ሰላም ውድና የተከበራችሁ የሀሱን ቤተሰቦች እንደምን አላችሁ? እነሆ በጉጉት ሲጠበቅ የነበረው ጥንዶቹ የሚለው ፕሮግራማችን እነሆ ዛሬ በይፋ ተጀምሯል። ለማስተዋወቅ እንደሞከርኩትም የመጀመሪያዎቹ የጥንዶቹ እንግዳዎቼ ብዙዎቻችሁ የምታውቋቸው የመርሳዎቹ እንቁዎች፣ በአጠቃላይ የመርሳ ተጽዕኖ ፈጣሪዎች ብንላቸው ይቀላል፣ የሀብሩ ሚዲያ ዩቲዩብ ቻናል ባለቤት የሆኑት አቶ ዘይኑ ሁሴን እንደዚሁም ደግሞ ወይዘሪት ፋፊ እነዚህ ናቸው የመጀመሪያ የቻናሌ እንግዳዎች። ከእናንተ በኩል የደረሳቸው የተለያዩ ጥያቄዎች አሉ። እነሱን በመጨመር እኔም ደግሞ የተለያዩ ጥያቄዎችን አቅርቤላቸው እነሱ ጋራ ዘና ፈታ እያልን አብረን እንቆያለን ማለት ነው። ፕሮግራሙ እስከ መጨረሻው እንደምትከታተሉ ተስፋ አደርጋለሁ። እንደምታዩት ደግሞ ያለሁበት ቦታ ደግሞ መርሳ ከተማ ላይ አለ የተባለው የሃይፐር ምርጥ የሙስሊም ቁርጥ ቤት ነው፣ የሙስሊም ስጋ ቤት ነው። ያው በዚሁ አጋጣሚ እዚህ ቦታ ላይ መታችሁ የተለያዩ ፕሮግራሞችንም መስራትም በዚሁ ትችላላችሁ። በመቀጠል ቀጥታ ወደ እንግዶች ይዣችሁ እቀርባለሁ። መልካም ቆይታ ይሁንልን። እሺ ውድና የተከበራችሁ ቤተሰቦች እንግዶቻችንን እንኳን ደህና መጣችሁ ማለት እወዳለሁ። በእናንተ ላይ አቶ ዘይኑ ወይዘሪት ፋፊ እንደምታዩቸው ትዳር ካሳመረው ሰው መካከል እነዚህ ጥንዶች ናቸው።
እንኳን ደህና ቆያችሁ።
ትዳር ያሳመራቸው እኔ ከትዳር በፊትም ከትዳር በኋላም ስለማውቃቸው በተለይ በጣም ትልቅ ለውጥ ያየሁባቸው
ለማለት ፈልጌ እኔ አላምርም ነበር በፊት ነበር።
አይደለም፣ ያው ትዳር የሚያመጣውን ለውጥ ያየሁባቸው ሰዎች ናቸው።
እውነት ነው።
እንግዲህ በፕሮግራማችን መሰረት የተለያዩ ጥያቄዎችን አዘጋጅቼላችኋለሁ። ከዛ በፊት ግን እንኳን ደህና መጣችሁ።
እንኳን ደህና ቆየን ወንድም ሀሱን። ያው ዛሬ በሀሱን ቲዩብ ቤት መተናል ማለት ነው። በጣም ደስ ብሎናል፣ ስለጋበዝከን ተደስተናል። እስኪ የሆነ ነገር በያቸው።
ያው እንግዲህ ተመልካቾቻችን ዛሬ ደግሞ በሀሱን ላይ የመጣ ነው። ያው ያለው ነገር አብረን የምናየው ይሆናል አይደል?
በጥያቄ ላይ ጨነቀን ነው መሰለኝ ዛሬ ጨንቆኛል።
ጥያቄያችሁን እንግዲህ ከተመልካች በኩል የተለያዩ ጥያቄዎች ደርሰዋችኋል። እነዚህን ጥያቄዎች ያለምንም መቀናነስ አቀርብላችኋለሁ። እንግዲህ በተቻላችሁ መጠን ስትመልሱ እውነተኛ ለመሆን ሞክሩ።
ችግር እውነተኛ ነን።
እሺ፣ የመጀመሪያ ጥያቄ እንዴትና በምን ተዋወቃችሁ ነው የሚለው። እንግዲህ የትዳር ትዳር ከመሆኑ በፊት በምን መልኩ እንዴት እንደተዋወቃችሁ ከአንደኛ ከሁለታችሁ ታስረዱ። እየጠጣችሁ ነው።
ይሄንንም ቅድሚያ ያለ
ውሃ ይሄ ያስጠጣል። ቀዝቀዝ ማለት አለብን መጀመሪያ።
አይ ካንተ ነው የሚጀምረው። ያው
እንግዲህ የተዋወቅንበት ጥያቄ ሳላስረዝም ማለት መልስ ሳላስረዝም አጠር አድርጌ ለመመለስ እሞክራለሁ። በሰዓቱ ላይ ተማሪ ነበርኩኝ እኔ፣ እሷም ተማሪ ነበረች። እኔ ኮሌጅ ነበር የምማረውና ደሴ ያው አጋጣሚ ነው የተገናኘ ነው። አጋጣሚ እንግዲህ እኔ ደሴ እየተማርኩ እሷ ውርጌሳ ነበረች እና በተሳሳተ ስልክ ነው የተገናኘ ነው ማለት ነው። በድንገት ነው። ማንም ሊጠብቀው አይችልም። እስከዛሬ በእኛ ሚዲያ ተናግረን አናውቅም። Already ከተጋባን 2 ዓመታችን ከ19 ነው። አሁና ቀን ስንት ነው ዛሬ?
ቀን ስንት ነው አላውቅም።
ብቻ የአሁኑ ወር ላይ 12 ዓመታችን ይሞላል ከተጋባን ማለት ነው። ሳንጋባ በፊት ቆይተናል። እንደዚሁ ብቻ በተሳሳተ ስልክ ነው የተገናኘ ነው።
ጨምሪ። እሷ እስኪ አንተ እሱ ደውሎ ጨርሽ።
እሷ ስትጨርሰው እስኪ ደግሞ
የታሪክ በጣም የሚመስል ታሪክ ነው።
አዎ ያው ማንም ሰው የማይጠብቀውና እስካሁን ለማንም ተናግረን አናውቅም። ብዙ ሰው ጠይቆናል፣ ለማንም መልሰነው አናውቅም።
ስለምናከብርህ ነው ላንተ።
አመሰግናለሁ።
እና በአጋጣሚ ያው እንደ እሱ እንደተናገረው በተሳሳተ ስልክ ነው። በዛን ሰዓት ላይ 11ኛ ክፍል ተማሪ ነበር።
እሱ ተሳስቶ ደውሎልሽ ነው ወይስ አንቺ ተሳስተሽ ደውለሽ?
እስኪ ደውዬ
እሺ፣ ከዛስ ምን ተፈጠረ?
ከዛ
ደውላ ሳይሆን ያው ቴሌግራም ላይ ማለት ነው።
ቴሌግራም ላይ ያው ከዛ ከአንድ ቀን ሁለት ቀን እንደዚህ እያወራን እያወራን ወሬ ከመርዘሙ የተነሳ ለዚህ በቅተናል ማለት ነው።
እሺ።
ያ ያው በዛ መሀል ፍቅር ተጸነሰ ነው የሚባለው።
እንደ ተአምር ነው የወረደው።
እሺ፣ ማን ነው ፍቅርን ያጸሰው?
ጥያቄው እየሰፋ መጣ። ግን
ማለት ማን ነው ማለት እንደዚህ በተሳሳተ ስልክ ያው
ይሄ የፍቅር ጥያቄ አብዛኛው የፍቅር ታሪክ ላይ ያለ ነው። ወይ እሱ ወይ እሷ ጠያቂ ነች፣ ወይ እሱ ጠያቂ ነው። እኛ ላይ ግን ይሄ ነገር ማለት ሁለታችንም አልጠየቅንም አልተጠያየቅንም፣ በመላመድ ነው። ስንላመድ በቃ ፍቅር እንዳለ ውስጣችን ላይ ስለተግባባን እሷና እኔ በቃ እኔ ሳልደውል ስቀር እሷ ይደብራታል።
እሷ ሳትደውል ስቀር እኔ ውስጤ ያስባል፣ ይጨነቃል። እኔ ሳልደውል ስቀር እሷም እንደዚሁ ይደብራታል፣ ይከፋታል። እሷም ትንገርህ ደግሞ በተረፈ እና በመላመድ ነው
እና
ፍቅር እንደያዘኝ ያወቅኩት እንደዛ ነው። እኔ እሷም ትናገር።
ልጆች ነን በዛ ሰዓት፣ እኔም ልጅ ነኝ። ያው እንደ በዚህ መልኩ እንደዚህ ይሆናል ብዬ አስቤ አላውቅም። እና ስትደዋወል በመላመድ እንደተናገረው በመላመድ ነው የመጣው። እሱ እኔ አላውቀውም ማንኛውም የፍቅር ጥያቄ እንዳቀረበ፣ ምክንያቱም እንደዛ እያለ እያወራን እያወራን ይሆናል እንጋባ እንጋባ አይነት ነገር ተፈጠረ።
ያው በኋላ ላይ ያው
ያው ብዙም ዓመት አልሞላንም ብቻ ወደ ቤተሰብ ስናመጣው ማለት ነው።
በጣም
ያው እንደዛ ነው።
ደስ የሚለው እኔ ከመጋባታቸው በላይ የተገናኙበት መንገድ፣ ብዙ ባለ ታሪኮች ባለ የትዳር እንትኖች ሲገናኙ የተገናኙበት መንገድ እጅግ በጣም ለየት ያለ። እነዚህ ደግሞ አይ ብዙ ጊዜ ስሰማ እንደዚህ በተሳሳተ ስልክ ምናምን ነገር እንደ ወሬ ነበር።
Real ነው እኛ ላይ ቁም ነገር ነው።
Real እንደሆነ እኔ የሚገርማችሁ እስከዛሬ አላውቅም እንደዚህ መገናኘት። እንደውም ለራሴ ጥያቄ ሆኖብኝ ነበር። እነዚህ ሰዎች ግን እንዴት ተገናኝተው የተጋቡት ምናምን የሚለው ጥያቄ በእናንተ
ማለት አሁን ለብዙ ሰው ሚዲያም ላይ ስት post ይሄን ነገር በቻናል ላያምኑ ይችላሉ። Comment ላይ ሌላ ነገር ሁላ ሊጽፉ ይችላሉ። ግን በቃ real ነው ይሄ ነገር፣ የኛ እውነተኛ ታሪካችን ነው የምናገረው። ለማንም አውርተን ማናቅም። ሌላ ሰው አሁን ዝም ብሎ እንደ ወሬ ሲያወሩ ይሰማል እንጂ እውነት ነገር አይመስለውም እንደዚህ ነገር ማለት ነው። እና ይሄን
በጣም ነው ደስ የሚለው። ወደ ቀጣዩ ጥያቄ ስንገባ እንግዲህ ተገናኝታችሁ ተጋብታችኋል። በትዳር ስንት 4
በትዳር 2 ዓመት ሳንጋባ 4 ዓመት ቆይተናል።
Okay፣ እሺ፣ 6 ዓመት ማለት ነው በአጠቃላይ። አሁን እኔ ልጠይቃችሁ የምፈልገው ትዳር ውስጥ ከገባችሁ በኋላ ወይንም ደግሞ በቃ ዘይኑ ከህይወትሽ ከገባ በኋላ ምን ተቀየረ? አንተስ ፋፊ ከህይወት ከገባች በኋላ ምን ተቀየረ? እስኪ የተቀየሩት ነገር የእያንዳንዳቸውን አስተያየት ልስማ እስኪ። ከፋፊ ልጀምር።
አስተሳሰቤ ተቀይሯል። ከልጅነት ወደ አዋቂነት አይነት ነገር የለም። በዛን ሰዓት ያው የልጅነት አስተሳሰብ ነበረ። አሁን ግን እሱን ካገኘሁ በኋላ ባጭሩ ብዙ ነገር ተቀይሯል። ያው
ሰፋ አድርገሽ ማሰብ ጀመርሽ ከዛ በኋላ?
Already በጥቅሉ ደስተኛ ሁነን መኖር ጀምረናል።
በጣም።
ትዳር by the way በፊት ሳስበው እንደነበረውና ገብቼ ያለው እንትን በጣም difference አለው እንደኔ ማለት ነው። በቃ በፊት እፈራ ነበር ትዳር ምናምን ሲባል፣ በተለይ በዚህ እድሜ እኔ አሁን ሲያዩኝ የትዳር ሰው ላልመስል ይችላሉ። እያየህ አይደል?
አይቶ መገመት።
እና ትዳር ላይ ገብተን የምናየውና ሳንገባ በተለይ ለወንዶች ነው፣ ሴቶች normal፣ ለወንዶች ግን አብዛኛው ጓደኞቼ ራሱ እንደው አይከብድህም ወይ ትዳር እንዴት ነው አትቸገርም ወይ ምናምን የሚባል ጥያቄዎችን ስለሚያመጡብኝ ከብዙም ሰው የሚሰማው በልጅነት ትዳር ይከብዳል። እኔ ግን ወላሂ ነው የምልህ ካገባሁ በኋላ I'm happy፣ በቃ ደስተኛ ነኝ። እኔ ብዙ ነገሬ ተቀይሯል። ጸባዬ ተቀይሯል። ለሰው ያለኝ አመለካከት፣ ለትዳር ያለኝ አመለካከት፣ ለሱ ያለኝ አመለካከት ሁላ ተቀይሯል። እና ትዳር ላይ ስገባ ደግሞ የሚቀየሩ ነገሮች በቃ የምታስበው አንተ አላህን ይዘህ በቃ ለውጥና ለውጥ ነው የምታስበው ዋናው ማለት ነው። አላህን ይዘህ ወደፊት መጓዝን ነው የምታስበው፣ ለውጥ ነው የምታስበው። እና እኔ ብዙ ነገሮች ተለውጠዋል እልሃለሁኝ። የፍቅር ሰው ሆኛለሁኝ። Thank you ብያለሁ ፋፊ።
በጣም እነዚህ ሰዎች እውነት ካነጋገራቸው አይደለም ያላገባንና ያገባ ለራሱ ድጋሚ እንዳገባ በጣም የሚያነቃቃ አነጋገር ነው ዘይኑ ተናገረው እና በጣም ደስ የሚል ነው። ዘይኑ፣ አንተ አሁን ፋፊን በአንድ ቃል ግለጻት ብትባል ምን ብለህ ትገልጻታለህ?
አንድ ቃል ግለጻት ብባል የኔ ሰው ብዬ ገልጻታለሁ ማለት ነው። የኔ ሰው ነች እሷ።
ለምን የኔ ሰው አልካት?
የኔ ሰው ያልኩበት ምክንያት ሁሉም ሰው የራሱ ዓለምና የኔ የሚለው ሰው አለው። ለኔ ግን ዓለሜም የኔ የሚለውም ሰው እሷ ነች። ያው ወይ እንግዲህ አገላለጼ ሊከብዳችሁ ይችላል። እና ፋፊዬ ዓለሜ ነሽ፣ የኔ ሰው ነሽ። ሁሌም አንለያይ፣ አብረን ነው ደስተኛ ሆነን እንኑር። እወድሻለሁ።
እሺ ፋፊ፣ በእውነቱ እንግዲህ እንደሰማሁት ከሆነ ይሄ ልጅ እንዴት ከእጁ እንዳስገባሽ ለራሱ ካነጋገሩ መረዳት ይቻላል። በጣም ልብ አቅላጭ ነገር ነው መሰለኝ። እሺ ፋፊ፣ ከዘይኑ በጣም የምትወጂለት ነገር ምንድን ነው?
የሚጠላ ነገር የለውም። በነገራችን ላይ
እንደው ለየት አድርገሽ የምትወጂው ነገር ካለ?
እኔ እንጃ ሁሉ ነገሩ ነው የምወድለት።
ለየት ያለ ነገር የለውም ካለው ጸባይ?
የበለጠ በጣም የምትወጂው?
አስተሳሰቡን በጣም ወድጄታለሁ።
አንተ ከፋፊ በጣም የምትወድላት ነገር?
ወላሂ ከፋፊ የምወድላት ነገር፣ በጣም በጣም የምወድላት ነገር ታጋሽነቷ። አዎ፣ ትዕግስተኛ ነች። ማለት እኔ በተፈጥሮዬ ቶሎ ነው የምበሳጨው፣ ለነገሮች ቶሎ ነው ጋል የምለው እና እሷ ታጋሽ ነች። ደግሞ ትዳር ላይ እንደዚህ ካልሆንክ መኖር አትችልም። By the way እኔ ስቆጣ እሷ ረጋ ማለት አለባት። ያን ነገር ተግብረዋለች እሷ ማለት ነው። ስለዚህ ይሄን ነው የምወድላት። ሌላው ነገር የሚወደድላት አለ፣ ግን more የምወድላት ነገር ይሄ ነው።
ትዳር ውስጥ ሲገባ ይሄ ነገር ደግሞ በጣም more አስፈላጊ የሆነ ነገር ነው። ትዕግስትና መተሳሰብ
ከሌለ ከባድ ነው ትዳር።
ቢያንስ ምን አለ መሰለህ፣ አንድ ቤት እየኖርክ የሆነ መጋጨት ነገር አይጠፋም እና እሱን ነገር እሱ ቦግ ሲል እኔ ታግሼ ካላሳለፍኩት ቶሎ ብለህ ወደ መለያየት አይነት ነገር ትሄዳለህ እና በትዕግስት ማለፍ አለብህ። ለመኖር ትዕግስት አስፈላጊ ነው። ያው እሱ ገረጭረጭ ቢልም እኔ ታግሼ እያለ
ኢንሻአላህ ደስ ይላል። ለዚህ ነው እኮ ውጤታማ ስኬታማ የሆነ ትዳር የሚፈጠረው፣ የሚመሰረተው፣ ትዳር ደግሞ ሊቆይ የሚችለው በእነዚህና በእንደዚህ አይነት መልኩ ስለሆነ ይህ የሁሉም ባለትዳሮች ግዴታ ነው። መታገስና መከባበር፣ መተሳሰብ የሚለው ነገር እንዳለ ሆኖ፣ እሺ፣ በቅርቡ ቢያንስ ከወር ባልሞላ ጊዜ ውስጥ ማለት ነው አዲስ የተፈጠረ የሆነ ነገር ነበር። ሱቃችሁ ተቃጥሎ ነበረ። ሁላችንም እንደምናውቀው በጣም አሳዛኝ ክስተት ተከስቶ ነበረ። ያን ክስተት የዛ ክስተት ሰለባ እንግዲህ አንደኛዎቹ እናንተ ነበራችሁ አይደል? ታዲያ እስኪ የዛን ሰዓት የነበረው ነገር እንዴት ነበረ? ዘይ ስሜቱ እንዴት ነበር? በሰዓቱ የት ሆነህ ነበር የሰማኸው? ስትሰሙስ እንዴት ነበር ያደረጋችሁ? ምን ያክል ነገር ውስጥ ቤዛ አድርጋችሁ ነበር?
ክስተቱ በጣም አሳዛኝና በጣም የሚደብር ነበረ። ማለት ንብረትህን ማታ ዘግተህ ሂደህ በሰላም ስራው ስትሰራ ውለህ ማታ ዘግተህ ሂደህ ወደ ቤትህ በሰላም ነው ብለህ ተኝተህ ሱቅ ተቃጥሏል ተብሎ ሲደወልልህ፣ ሱቅህ ወድሟል ተያያዘ ተብሎ ሲደወልልህ ያለው ስሜት ያው ታውቀዋለህ አንተ። ሙሉ በሙሉ ቤተሰብ የምታስተዳድርበት ስራ already ያ እስከሆነ ድረስ ይከብዳል። ሙሉ በሙሉ ሲቃጠል አንተ የሆነ ነገር ስሜት ይሰማሃልና በሰዓቱ ላይ ቤት ነበርኩኝ። እንዳጋጣሚ አጠፋፍተን ተኝተን ነበር። ያው ተደወለ፣ 5 ሰዓት ምናምን ነው። ያው የጸጥታ ሁኔታ ታውቀዋለህ። ተኩስ ሲተኮስ ውጡ እየተባለ እንደበፊቱ ያው ሰውም በደንብ አልወጣም። ለጥ ነው ያለው አጥፍቶ ሁሉ፣ ምክንያቱም ምሽት 5 ሰዓት ተኩል 5 ሰዓት ላይ እንደዛ ነገር። ከዛ ደውለው ከተቃጠለ ካለቀ በኋላ ደውለው ናቶ ያንተ ወድሟል ሙሉ በሙሉ እና ዝም ብለህ እየው ምናምን ሲሉ ያው ውስጤም ተረበሸ። በቃ ደንግጫለሁኝ። አልመሰለኝም፣ ህልም ህልም ሁላ ነው የመሰለኝ። እሷ ራሱ ተረጋጋ ምናምን እያለች በቃ ደነገጥን። ብቻ ሄጄ ሳየው
ምንም አይነት ነገር ደረስኩኝ ሰው
የለም። No፣ በሰዓቱ ሄጄ ነበረ። አዎ፣ ሄጄ ሳየው ምንም እንትን ነገር የለም፣ ከሰል ሆኗል። ምንም የተረፈ ነገር የለም ሙሉ በሙሉ ማለት ነው። ከዛ ያው መቼም አልሐምዱሊላህ ማለት የመሰለ ነገር የለም። አልሐምዱሊላህ ብለናል። ያው አላህ በላአን ያመጣል። ያን በላአ ደግሞ አላህ በሌላ ነገር ይክስሃል፣ ይተካሃል። ገብቶሃል? ርዚቁን ሌላ ርዚቅ ይከፍትልሃል። ይሄን ቢዘጋብህም አላህ ደግሞ ሌላ ነገር ይከፍታል። አለን አልሐምዱሊላህ ከበፊት አሁን ደህና ነን እልሃለሁ።
ኢንሻአላህ። አንቺስ እንዴት ነበረ በሰዓቱ? እንደነገረኝ ከሆነ እንግዲህ አንቺ ነሽ ለማረጋጋት የሞከርሽው።
አዎ፣ በጣም ከባድ ነበር። ማለት ስሜቱ እኔም ጋር በጣም ከባድ ግን ቢሆንም ደግሞ ከሱ በላይ እኔ ተረጋግቼ እሱን ማረጋጋት ነበረብኝና ታውቃለህ በጣም ፈርቼ ነበር። ትዕግስት ያው ትንሽ በስጨት ስለሚል በቃ ይሄ ነገር እንደዚህ ሲሆን ትዕግስት ከማጣት የተነሳ የሆነ ነገር ሆኖብኛል ብዬ ፈርቼ ነበረ። ያው አልሐምዱሊላህ ነገሮች እንዳሰብኩት ሳይሆን በቃ ለኔ እሱን በተረጋጋ እኔም ደግሞ ለበጎ ነው ምናምን ለምን የሆነ ቀን ይስተካከላል፣ ሊፈትነን ነው፣ ፈተና ማለት ግዴታ ነው ምናምን እያልኩ አበረታታው ነበር። የሆነ ነገር ጠንከር እንዲል ማለት ነው።
አዎ፣
ስሜቱ ከባድ ነበር።
በዚሁ አያይዤ አንድ መጠየቅ የምፈልገው ነገር አለ። በነገራችሁ ላይ ከምንም ነገር በላይ ለህይወት አጋሩ የሚያስብ ሰው እጅግ በጣም የሚያስቀናኝ ሰው ነው። በእኔ በኩል ማለት ለሰዎቹም እጅግ በጣም የሚያስቀና ሰው ነው። ለምን እንደዚህ ያልክ ብትሉ በቅርብ ጊዜ የተከሰተ ክስተት ነው በእነሱ ላይ ማለት ነው። እንግዲህ እንደዚህ ስለተቃጠለ ባሏም ሲበሳጭ ስላየች ፋፊ ወደ ውጭ ለመሄድ ሁሉ ያለሱ ወስነሽ ምናምን ነገር ብዙ ነገር ነው አላል?
አዎ ታውቃለህ፣ በዚህ ስራ ይዞ ወይም ገንዘብ አጥቶ ማጣት በጣም ከባድ ነውና እሱ ነገር ለመቅረፍ ነበረ። ያው ባል
እንዴት አሰብሽው ግን? ማለት በቃ በእርግጥ ያው ባልሽ እንትን ለማለት ነው፣ ግን ከጎን ሆነሽ ልክ መጀመሪያ እንዳረጋጋሽ ሁሉ አብራችሁ እንትን ብትሉ ምናምን ብለሽ አላስብም? እንዴት ወደዛ ውሳኔ ለመግባት ቆርጠሽ ወስነሽ ተነሳሽ?
እሱን አስቤ ነበር እዚህ ሆነ ምናምን በሚለው ማለት ነው።
አልረጋጋ
ሳስበው አለ አይደለ፣ እኔ ሴት ነኝ፣ ገና ወጣት ነኝ፣ ሄጄ ነገሮችን ማስተካከል እችላለሁ፣ የተሻለም ነገር ይኖረናል ብዬ በማሰብ ነበር። እዛ ሄጄ ያው ያለው ነገር ይቀየራል፣ ህይወታችን ይስተካከላል ብዬ ነበር። ያው እሷ አይሆንም ማለት እዚህ ህይወታችን ላይ መስመር እየያዘ ነው።
እዚህ ጋር ላይ አንድ ነገር መያዝ ያለባችሁ ግን ማለት ነው፣ አንደኛ ነገር እሷ ለእሱ ልታደርግ የነበረው መስዋዕት ባሏ እንዳይበሳጭ የነበረው ያጣውን ነገር እንዲመልስ ልታደርገው የነበረው መስዋዕት አስቡ። ምንድነው? ሁለተኛ ነገር እንደዛ ሆኗ ሲያይ እንግዲህ አብዛኞቻችን ያው ላገዝህ የሚለን ሰው እንወዳለን። እርሱ ግን የእውነት በጣም ነው የተመቸኝ። ፓስፖርቷን ነው የበሸረከላት ማለት ነው የቀደደላት። በተወደደ ፓስፖርት ግን አንተ በእውነት ጥሩ አልሰራም።
አዎ አይ አልሰማኝ አለች። አንተ ከበፊትም ጀምሮ ያው እንትን ብለህ አልሰማችም። Normal ነው። በእርግጥ የሚስተካከል ነገር ነው። መሄድ ከፈለገች ያው ኢንሻአላህ ለሌላም ፕሮግራም መሄዳችን ስለማይቀር ለ vacation ለሐጅም ኢንሻአላህ dream አለን እና እንደዛ ነው እልሃለሁኝ። ያው ከሀገራችን ከሰራን መለወጥ ስለምንችል በሚለው ገብተዋል።
አረ በጣም ወድጀዋለሁኝ። እጅግ በጣም የሚበረታታ የምር ተምሳሌት መሆን የሚችሉ ጥንዶች ናቸው። ፋፊ፣ ትዳራችሁን ከ10 ዓመት በኋላ ምን ላይ የሚደርስ ይመስልሻል?
ያው ትዳራችን ከ10 ዓመት በኋላ የምንፈልገውን አይነት ህይወት እንደምኖረው ተስፋ አደርጋለሁ።
ምን አይነት ህይወት ነው?
ምን አይነት ህይወት ይሆናል አይደለ? ከግባችን ደርሰን እቅዳችን ተሳክቶልን ሀብታም መሆን ፈልጋለሁ እና ያው እንሆናለን።
ኢንሻአላህ
ከዛ በተጨማሪ ደግሞ ያው ልጅ በጣም ነው የምወደው። ልጆች ወልደን ይሆናል አይደል? በቤተሰብ ተከበን እንደምኖሩ ተስፋ አደርጋለሁ። ተፈቀደ ማለት ነው።
እሺ ዘይኑ፣ ለአንተ የምጠይቅ ጥያቄ በብዙ ሰዎች ጥያቄ ነው። እናንተን የሚያውቋችሁ የሆኑ ሰዎች ናቸው ያቀረቡልን። እኔም በእርግጥ የእነሱን ጥያቄ ከሰማሁኝ በኋላ መልሱን ለመስማት በጣም ጓጉቻለሁኝ። ልጅ እንውለድ ስትልህ ለምንድን ነው እምቢ የምትላት? ለምንድን ነው እምቢ ያልካት ብለው የጠየቁ አሉ። በእውነት እንደዛ ብለህ ከሆነ ያዛን መልስ እኔ ማወቅ እፈልጋለሁ። ለምንድን ነው እንደዛ ልትል የቻልከው? ልጅ ጸጋ ነው፣ በረከት ነው።
Okay፣ ያው ያሰብኩትን ጥያቄ ነው የጠየቁት። እንደሚጠይቁም እርግጠኛም ነበርኩኝ። ምክንያቱም ለብዙዎች ጥያቄ የሆነ ንግግር ነበር የተናገርኩት እና ብዙዎችን የሚያስደበረ ነበር። Comment ላይ ብዙ ነገርም ብለውኛል። አንዳንድ ደግሞ የተረዱኝ አሉ፣ እኔ ያልኩበት መንገድ እንትን ያሉ አሉ ማለት ነው። Well ማንም ሰው በመጀመሪያ ሲጀምርልህ ልጅ የሚጠላ የለም። ትዳር ውስጥ እስከገባህ ድረስ ልጅ መውለድህ የማይቀር ነገር ነው እና እኔ ልጅ ጠልቻ አይደለም እንዳትወልጅም ያልኩት። በጥቅሉ እንዳትወልጅም አትወልጅም አላልኩም። እንወልዳለን፣ ግን ደግሞ ትንሽ የሆነ ነገር እንቀሳቀስ፣ ልጆች ነን እንንቀሳቀስ፣ እንስራ ነው እንጂ ያልኩት ገና ነን በሚለው ነው እንጂ እኔ ልጅ በጣም ነው የምወደው። ወላሂ በጣም ደስ ይለኛል፣ ወልደን ብናቅፍ ደስ ይለኛል። እሷም እንትን ብትል ደስ ይለኛል። እና እነሱ የተረዱበት angle ሌላ ነው፣ እኔ የተናገርኩት ውስጥ ያለው እንትን ሌላ ነው። ገብተዋል። ያው ያለው ነገር ይሄን ነው። እኔ ሌላ ምንም እንትን የምለው ነገር የለም። ጊዜያችንን እንጠቀምበትና እንንቀሳቀስ፣ እንወልዳለን። ለልጃችን የሆነ ነገር ቢያስፈልግ ነገ ጧት ማድረግ የምንችልበት ደረጃ ድረስ። በእርግጥ አላህ ነው ርዚቁን ይዞት የሚመጣው። ይሄ እውነት ነው፣ ምንም የማይካድ ነገር ነው። አምንበታለሁኝ። አላህ ደግሞ ርዚቁን ካመጣው ኢንሻአላህ እንወልዳል ማለት ነው። በቅርቡ ወልደን እናሳያቸው ይሆናል ማለት
ነው። አይደለ? እንደዚህ ፍላጎቱ ምን
ማለት በሰዓቱ ላይ ከፍቶኝ ነበረ እንዴት ምናምን በሚለው ማለት ነው። እኔ ያው ሴት ነህና የሆነ ነገር ትዳር ውስጥ ከገባህ በኋላ ልጅ ለመውለድ ታስባለህ እና አዎ በቃ እንደዛ ማለት ከጊዜ ወደ ጊዜ ሆነ ሰው ጓደኞች እየወለዱ ምናምን የሆነ ነገር ሳይ እኔስ ለምን አልወልድም፣ እኔስ ለምን ልጅ አይኖረኝም ከሚለው ስሜት አንፃር ነበረ። ያው በሰዓቱ ላይ ተደባብረን ነበረ።
በዚሁ ምክንያት
አዎ አለኝ።
ብዙ አልፏል እኮ አንተ ብቻ ተግባባን። ዞሮ ዞሮ ቤትህ ነው የሚያግባባህ። ትዳር ላይ ስትሆን ቤትህ ጋር ነው ያለው ነገር መጨረስ ያለብህ። ገብቶሃል? ከቤተሰብ ከጓደኛም ሳይደርስ ቤትህ ጋር ብትጨርሰው more አሪፍ ነው የሚሆን ለትዳርህ።
እና ይሄን ይመስላል። ተግባብተናል። አሁን ኢንሻአላህ መውለዳችን አይቀርም። የሆነች ነገር እንትን እንበላ ኢንሻአላህ።
ለነበራችሁ ሰዎች ምክንያቱም ማወቅ ለምትፈልጉ ሰዎች እንግዲህ እሱ መልስ ይሄ ነው። ለእኔም አሳማኝ ነው። ያው እንግዲህ ሁሉም ሰው እንዳረዳዱ እሱ በዚህ መልኩ ተረድቶታል። በክፋት አይደለም፣ እሷም እንደተረዳችው ከሆነ ማለት ነው። እንደዛ ስለሆነ ነው እስካሁን ያለችው። ፋፊ ላንቺ የመጨረሻ የሆነ ጥያቄ ልጠይቅሽ። እንግዲህ ዓለማችን እንደሚታወቀው በብዙ ሰዎች የተሞላች ነች። ታዲያ ከነዚህ ሰዎች መካከል ዘይኑን እንዴት ልትመርጪው ቻልሽ?
እውነት ነው፣ ዓለም በብዙ ሰዎች የተሞላች ብትሆንም ልቤ ግን የእውነት የፈለገውና የልቤን በር የከፈተልኝ ደስተኛ ሊያደርገኝ የሚችለው ብቸኛ ሰው እሱ ነው ስላገኘሁት መርጠዋለሁ።
Thank you حبيبتي። አገላለጽ
እናንተ በጣም ተጠናንታችኋል። ማሻአላህ በጣም ደስ የሚል አገላለጽ ነው። በጣም ይመቻችሁ። እሺ እውነት በጣም እንደዚህ አይነት ፍቅር ስላላችሁ መተሳሰባችሁን መፈቃቀራችሁን እጅግ በጣም የሚያስቀና ነው። ወድጄላችኋለሁ። እሺ አንተ ድጋሚ እንደ አዲስ ብትፈጠርና ፋፊን ብታገኝ ለሚስትነት ትመርጣታለህ?
አዎ፣ እሺ ጊዜም እንደ አዲስ ብፈጠር እሺ ጊዜም የምመርጠው እሷን ነው።
ለምን?
ውሎዬ እንዴት እንደነበረ መናገር የሚፈልገው ሰው አንቺ ነሽ የኔ ውድ። ሀዘኔን፣ ደስታዬን፣ ውድቀቴን፣ ስኬቴን ማካፈል የሚፈልገው ሰው እሷ ነች። አንቺ ነሽ የኔ ውድ። አንቺ ማለት ለኔ ሚስቴ ብቻ ሳትሆኚ የሁሉ ነገሬ ነሽ። እወድሻለሁ የኔ ውድ ሚስት።
እኔም እወድሃለሁ።
በጣም ነው የምወድሽ። ምን ሆነህ ነው?
ለማስቀናት ነው እዛ ድረስ የሄድከው?
No፣ አይ ይሄ መድረሴ ለማንኛውም ብዬ ነው። ለማንኛውም ብዙ ነገር መግለጽ እችላለሁኝ ስለሷ ማለት ነው፣ ግን ሰዓት አይበቃንም፣ ገብተዋል። ስለዚህ በዚች ባጠር ባለች ነገር በሚለው ነው።
እሺ ወይዘሮ ፋፊ ስለ ባለቤትሽ ስለ ዘይኑ የሆነ ነገር።
ያው ባለቤቴን አመንኩት፣ እንዳመንኩት ነው ተገኘልኝ። ሚስጥሬን ነገርኩት፣ ለማንም ሳይናገር ሚስጥሬን ጠበቀልኝ እና እኔና እሱን ለማጣላት ሰዎች ብዙ ነገር ስለኔ ነገሩት። እሱ ግን ያው ማናቸውንም አላመናቸው። ብዙ ችግሮች ገጠሙ። በሁሉም ነገር ከጎን የሆነልኝ ወደድኩት፣ አፈቀርኩት። እሱ ከኔ በላይ ወደደኝ፣ አፈቀረኝ። ተንከባከብኩት። እሱ ደግሞ ልጁ እስክመስለው ድረስ ተንከባከበኝ። ፈጣሪ ደስታ እንዲሰጠኝ ለመንኩት። እሱም ደግሞ እሱን ሰጠኝ። የኔ ውድ አንተ በህይወቴ ስላለህ በጣም ደስተኛ ነኝ። በጣም እወድሃለሁ፣ አፈቅርሃለሁ።
Thank you፣ እኔም እወድሻለሁ የኔ ውድ። ያው ዘላለማችን በፍቅር አብረን እንኖር አላህ ያድርገን።
አሜን።
ልጆችን ወልደን የምንስም አላህ ያድርገን እልሻለሁ።
አሜን።
ሀብታም አላህ ያድርገን።
ውድና የተከበራችሁ የቻናል ቤተሰቦች እዚህ ምርጥ የሚያስቀኑ ጥንዶች ጋር ያለኝ ቆይታ ወደ ማገባደጃው ላይ ደርሷል። ተማራችሁባቸውና ትምህርት እንዳገኛችሁበትና ዘና እንዳላችሁበት ተስፋ አደርጋለሁኝ። በመጨረሻም የምታስተላልፉ መልእክት ካለ ልጋብዛችሁና እንሰነባበት።
ያው እንግዲህ በመጨረሻ የማስተላልፈው መልእክት እኔ ለሀሱ ስለጋበዝከን በጣም አመሰግናለሁ። በጣም thank you ብያለሁ።
እሺ እስከዛሬ እስካሁን ስለ ተጠየቅን ጥያቄ አሪፍ መልስ እንደመለስን ምንም ጥርጥር የለውም። ሌላ ጥያቄም እንደማይኖራችሁ ተስፋ አለኝ እና ቤተሰቦች፣ አዎ የሀሱን ቤተሰቦች እንግዲህ በቀጣይ በሌላ ፕሮግራም ጠብቁታላችሁ ማለት ነው። ይሄ ጥንዶች የሚለው ፕሮግራም ይቀጥላል አይደል?
ቀጣይ ነው። እናንተ ብቻ እንዲቀርብላችሁ የምትፈልጉ ጥንዶች
ኢንሻአላህ አዎ ቻናሉን subscribe፣ like፣ share እያደረጋችሁ viral እንዲወጣ recommend እንዲያደርገው ሞክሩ። የቻላችሁትን አበረታቱት ማለት ነው። እኛም እንግዲህ ስለተጋበዝን በጣም እናመሰግናለን። በስከ መጨረሻ ማስተላለፍ የምፈልገው ነገር ወንዶች ትዳርን አትፍሩ። በጣም ደስ የሚል ነገር ነው። ዋናው መተሳሰብ ነው። ፍቅር ካለ ትዳር በጣም የሚጣፍጥ ህይወት ነው፣ እንደኔ ማለት ነው። Like ላንተም ነው ይሄንን ነገር ነገር። ስለዚህ ይሄን ይመስላል። እናመሰግናለን ስለጋበዝከን። Thank you አባቴ። መርሐባ።